ገላትያ መልእክት ምዕራፍ 3 ከቁጥር 1 ጀምሮ እስከ 5 የእግዚአብሔር ቃል እንዲህ ይላል። የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህን የማታስተውሉ ናችሁን? በመንፈስ ጀምራችሁ አሁን በሥጋ ትፈጸማላችሁን? እዚች ላይ አበላሽቷታል። ቁጥር 3 ላይ አበላሽቷታል። ትፈጸማላችሁ ሳይሆን ትፈጸማላችሁ፣ ጽ ሳይሆን ጸ፣ ትፈጸማላችሁን? ትፈጸማላችሁን? Okay። እንግዲህ የማታስተውሉ ናችሁን? በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ ሳይሆን ትፈጸማላችሁን? ከዚህ በፊት እንደዚህ ላዘጋጁ ወንድሞች ነግረናቸው ጽንጸ አድርገዋት ነበረ፣ አስተካክለው ነበር። ይሄኛው እንግዲህ ሌላ platform ስለሆነ ነው። ታች ላይ እንትን ማስታወሻ መጻፊያ ካለ እንጽፍላቸዋለን። የሆኑ ያዝልኝ። ስለዚህ እዚህ ጋር ትፈጽማላችሁ ሳይሆን ጽ ሳይሆን ጸ ነው። ትፈጸማላችሁን? እንግዲህ እንዲህ የማታስተውሉ ናችሁ። በስጋ ማን ነው? በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን? በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁን? ተቀበላችሁን? እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራት የሚያደርግ በሕግ ሥራ ነውን ወይስ ከእምነት ጋር በሆነ መስማት ነው ይላል። ቀጥሎ በሕያው ቃል ነው የማነብላችሁ፣ በጣም ግልጽ ስለሚያደርገው ሐሳቡን። ገላትያ ምዕራፍ 3 ከቁጥር 1 ጀምሮ እስከ 5። እናንተ የማታስተውሉ የገላትያ ሰዎች እንዲህ አድርጎ ያሳታችሁ ማን ነው? ክርስቶስ በመስቀል ላይ እንዴት እንደሞተ እንደ ስዕል ቁልጭ ብሎ እንዲታያችሁ አላደረግኩም ነበር? እስቲ አንድ ነገር ልጠይቃችሁ። ለመሆኑ መንፈስ ቅዱስን የተቀበላችሁት የኦሪትን ሕግ ለመፈጸም ባደረጋችሁት ጥረት ነው ወይስ የተሰበከላችሁን የወንጌል ቃል በእምነት በመቀበላችሁ ነው? በመጀመሪያውኑ የኦሪትን ሕግ በመጠበቅ መንፈሳዊ ሕይወት ልታገኙ አለመቻላችሁን አውቃችሁ በእምነት ከጀመራችሁ በኋላ ተመልሳችሁ ይህንኑ ሕግ በመጠበቅ መንፈሳዊ ሕይወታችን ፍጹም ይሆናል ብላችሁ እንዴት ታስባላችሁ? ሞኞች ናችሁ ልበል? በወንጌል ምክንያት ብዙ መከራ እንደተቀበላችሁ አውቃለሁ። ታዲያ ይህ ሁሉ ከንቱ ሆኖ ይቅር? ማመኑ ቸገረኝ። እስቲ አሁንም ደግሜ ልጠይቃችሁ፣ ለመሆኑ እግዚአብሔር የመንፈስ ቅዱስን ኃይል የሰጣችሁና በመካከላችሁ ተአምራትን የሚያደርግላችሁ የኦሪትን ሕግ በመጠበቃችሁ ነው? ይህን እናንተም አትሉት። ይህ ሁሉ የተደረገላችሁ ክርስቶስን በፍጹም ልባችሁ ስላመናችሁ ብቻ ነው ይላል። አባባ እናመሰግንሃለን። ስለዚህ ከቁጥር 1 ጀምሮ እስከ 5 ድረስ ያለውን የክርስትና የሕይወት ለውጥ በሕግ ሥራ ወይስ በመንፈስ ቅዱስ ኃይል በሚለው እንቀጥላለን። እንግዲህ ሐዋርያው ጳውሎስ ገና ቁጥር 1ን በሚጀምርበት ጊዜ የማታስተውሉ የገላትያ ሰዎች ሆይ፣ የማታስተውሉ የገላትያ ሰዎች ሆይ፣ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ ማን አዚም አደረገባችሁ? ማን ነው አዚም ያደረገባችሁ? ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። እንግዲህ እዚህ ቦታ ላይ በደንብ በምናጠናበት ጊዜ ሐዋርያው ጳውሎስ በመጀመሪያ ሐዋርያው ወንጌልን በሰበከላቸውና ባስተማራቸው ጊዜ ኢየሱስ ክርስቶስ እንደተሰቀለ ሆኖ እስኪታያቸው ድረስ አስተምሯቸው እነርሱም ተምረው ነበር።
ከዚህም የተነሳ ክርስቶስ ኢየሱስ እንደተሰቀለ ሆኖ ሲታያቸው፣ በአይነ ሕሊናቸው ውስጥ ክርስቶስ ኢየሱስ እንደተሰቀለ ሆኖ እንዲታያቸው ያደረገበት ምክንያት ለሚጠየቁት ጥያቄ ሁሉ መልሳቸው ክርስቶስ ተሰቅሏል እንዲሆን። እንዴት ዳናችሁ? ክርስቶስ ተሰቅሏል። እንዴት የኃጢአታችሁ ሙሉ ሂሳብ ተከፈለ? ክርስቶስ ተሰቅሏል። እንዴት ጸደቃችሁ? ኢየሱስ ክርስቶስ ተሰቅሏል፣ ደግሞም ከሙታን ተነስቷል። እንዴት ከፍርድ አመለጣችሁ? ኢየሱስ ተሰቅሏል። እንዴት ዳናችሁ? ኢየሱስ ተሰቅሏል። ለጥያቄያቸው ሁሉ መልስ ይሆን ዘንድ ክርስቶስ ኢየሱስ እንደተሰቀለ ሆኖ እንዲታያቸው በደንብ አድርጎ አስተምሯቸው ነበር። ምክንያቱም የትኛውም ሰው ሃይማኖታዊ ስርዓትን በመፈጸምና ሕግጋትን በመጠበቅ በአምላክ ፊት ተቀባይነትን ሊያገኝና ሊድን ደግሞም ሊጸድቅ እንደማይችል መጽሐፍ ቅዱስ አስረግጦ ያስተምራል። ስጋን የለበሰ ሁሉ ነው የሚለው። ስጋን የለበሰ ሁሉ ሃይማኖታዊ ስርዓትን በመፈጸም ሕግጋትን በመጠበቅ በአምላክ ፊት ተቀባይነትን ሊያገኝ አይችልም እና እግዚአብሔር ግን በክርስቶስ ኢየሱስ የቤዛነት ሥራ ያመኑትን ሁሉ ሊያጸድቅ የእርሱ በጎ ፈቃድ ሆኗል። ስለዚህ እነዚህ የገላትያ ክርስቲያኖች ሐዋርያው ጳውሎስ ወደ እነርሱ ሄዶ በወንጌል እንዲያምኑ ከተደረጉ በኋላ በደንብ አስረግጦ ያስተማራቸው ለሚጠየቁት ጥያቄ፣ ለመዳናቸው፣ ለመጽደቃቸው፣ ልጅ ለመሆናቸው፣ ወራሽ ለመሆናቸው፣ ተቀባይነትን ለማግኘታቸው ምክንያቱ ክርስቶስ ኢየሱስ ብቻና ብቻ ኢየሱስ እርሱ እንደተሰቀለ ሆኖ እንዲታያቸው አድርጎ በደንብ አስተምሯቸው ነበር። በዚህ እውነት ላይ መስርቷቸው ነበር። ለዚያም ነው አሁን ወደ ገላትያ አብያተ ክርስቲያናት ውስጥ የገባ የስህተት ትምህርት አለ። ይህ የስህተት ትምህርት ደግሞ ለሕጉ ቀናአንያን ወይም ቀናተኛ ከሆኑ ወደ ክርስትና ዓለም ከመጡ ነገር ግን በደንብ የክርስትና አስተምህሮ ካልበራላቸው አይሁዳውያን ዘንድ የተነሳ የስህተት ትምህርት ነው። ለዚያም ነው ጳውሎስን ይቃወሙት የነበረው። ለዚያም ነው የጳውሎስን አስተምህሮ ይቃወሙ የነበሩት። ሐዋርያው ጳውሎስ በጸጋ ነው የሚዳነው ብሎ ያስተማራችሁ ትክክል አይደለም፣ እናንተን ለማስደሰት እንጂ ነገሩ እንደዚያ አይደለም እያሉ ቅዱሳንን ግራ መጋባትና ተመስርተውና ተደላድለው ቆመው ከነበሩበት የክርስትና መሰረት ላይ ሊያናውጧቸው ፈለጉ። ሊያናውጧቸው ፈለጉ። ለዚያም ነው ሐዋርያው ጳውሎስ በቁጣ ይህንን ነገር መናገር የጀመረው። እስኪ አንድ ነገር ዮንዬ እችን ነገር እስኪ ወደ እንትን ላይ አምጣልኝ። እዚህ ላይ በጣም ከዚህ በፊትም አንብበነዋል። ስለሚጠቅመን እችን ነገር ቴሌግራም ላይ ልኬልሃለሁ። በጣም ትጠቅመናለች። በገላትያ አብያተ ክርስቲያናት ዘንድ የተከሰተው ነገር ምንድን ነው? ሐሰተኛ የሕጉ አስተማሪዎች፣ ሐሰተኞች ወንድሞች ይላቸዋል ሐዋርያው ጳውሎስ። ወደ ገላትያ አብያተ ክርስቲያናት ይዘውት የገቡት ነገር ምንድን ነው? ዛሬም እኛ እንደዚህ ከተደባለቀ ነገር መውጣት አለብን። የተደባለቀ ነገር የሚሰበክበት ቦታ ላይ ራሳችንን መጠበቅ አለብን። መድረኮች ሁሉ የክርስቶስ መድረኮች ላይሆኑ ይችላሉ። ሕግና ጸጋ አንድ ቦታ ላይ ከተሰበኩ፣ ቀራንዮና ሲና ተራራ አንድ ቦታ ላይ ከተሰበኩ፣ ክርስቶስና ሙሴ አንድ ቦታ ላይ ከተሰበኩ፣ ብሉይ ኪዳንና አዲስ ኪዳን አንድ ቦታ ላይ ከተሰበኩ ጥሩ አይመጣም። ጥሩ አይመጣም። የተደባለቀ ነገር ነው የሚሆነው። የተደባለቀ ኪዳን ነው የሚሆነው። ክርስቶስና ሙሴ እኩል በሰው ልብ ውስጥ ቦታ ሊያገኙ አይገባም። ለዛ ነው ሐዋርያው ጳውሎስ ክርስቶስ ብቻ እርሱም እንደተሰቀለ ሆኖ እንዲታያቸው ያደርግ የነበረው። በገላትያ አብያተ ክርስቲያናት ውስጥ ምንድን ነው የተከሰተው? ሐዋርያው ጳውሎስ ለገላትያ ክርስቲያኖች እውነትን ካስተማራቸው፣ እውነትን ካብራራላቸው በኋላ ወደ ሌላ ቦታ ለወንጌል ስብከት በሚሄድበት ጊዜ ሐሰተኞች ወንድሞች የአይሁድን እምነት የያዙ ለሙሴ ሕግ ቀናተኛ የሆኑ ሰዎች ወደ ገላትያ አብያተ ክርስቲያናት ወርደው ቅዱሳንን ግራ ማጋባት ይጀምራሉ። ቅዱሳንን ግራ ማጋባት። ይሄ ነገር አዲሱ መደበኛ ትርጉም ላይ ያለው ከነማብራሪያው ያለው ላይ የሐዋርያው ጳውሎስ መልእክት ወደ ገላትያ ሰዎች መግቢያው ነው። እዚህ ላይ የገላትያ መልእክት ለምን ተጻፈ? ይህንን መግቢያ ላይ በደንብ አንብበነዋል። ግን አሁንም ሐሳቡ ከዚህ ጋር ስለሚገናኝ ትንሽ ከፍ አድርግልኝ፣ ትንሽ ከፍ አድርግልኝ። የገላትያ መልእክት ለምንድን ነው የተጻፈው? ከፍ አድርግልኝ። ለመዳን ከሚለው ጀምሮ እናንብብ። Yeah, thank you so much። እያያችሁላችሁ እንግዲህ የገላትያ መልእክት የተጻፈበት ምክንያቱ ምንድን ነው ሲባል እዚህ ቦታ ላይ በደንብ ተብራርቶ ተቀምጧል። ምን ይላል? ለመዳን በክርስቶስ ማመን ብቻ ሳይሆን የተለያዩ የብሉይ ኪዳንን ስርዓቶች መጠበቅ የግድ አስፈላጊ እንደሆነ የሚያምኑ አይሁድ ክርስቲያኖች ነበሩ። ተመልከቱ፣ አልወጣላቸውም። የድሮ ነገር፣ የሙሴ ነገር አልወጣላቸውም። የሕጉ ነገር አልወጣላቸውም እና ለመዳን በክርስቶስ ማመን ብቻ ሳይሆን የተለያዩ የብሉይ ኪዳንን ስርዓቶች መጠበቅ የግድ አስፈላጊ እንደሆነ የሚያምኑ አይሁድ ክርስቲያኖች ነበሩ። የድሮውን የሙሴን ነገር እንደ መገረዝ አይነት ስርዓት፣ እንደ ሰንበት አይነት ስርዓት፣ እንደዚህ አይነት የተለያዩ ስርዓት ለመዳን በጣም important ነገር ነው የሚሉ አይሁድ ክርስቲያኖች ነበሩ። እነዚህ ሐሰተኛ መምህራን፣ ልብ በሉ፣ በደንብ አዳምጡ። እነዚህ ሐሰተኛ መምህራን ከእስልምና ዓለም አይደለም የመጡት፣ ከሂንዱ እምነት አይደለም የመጡት፣ ከቡድሂዝም እምነት አይደለም የመጡት፣ ከብሉይ ኪዳን እምነት፣ ከብሉይ ኪዳን ከሙሴ ሰፈር ነው የመጡት። Okay፣ አይሁዶች ናቸው። ከ Judaism ከሚባለው እምነታቸው ነው የመጡት። ከዚህ የተነሳ ወደ ክርስትና መጥተዋል። ነገር ግን የሙሴ ነገር አልወጣላቸውም እና ለመዳን በክርስቶስ ማመን ብቻ ሳይሆን የተለያዩ የብሉይ ኪዳንን ስርዓቶች መጠበቅ የግድ አስፈላጊ እንደሆነ የሚያምኑ አይሁድ ክርስቲያኖች ነበሩ። እነዚህ ሐሰተኛ መምህራን፣ እንደዚህ አይነት ሰዎችን መጽሐፉ ምን ይላቸዋል? ሐሰተኛ። በዚህ ዘመን ግን እንደዚህ አይነት ሰዎች የሚጨበጨብላቸውና መድረክ የሚሰጣቸው አሳዛኝ ዘመን ላይ ነው ያለነው። መጽሐፉ ምን ይላል? ሐሰተኛ መምህራን። እሺ፣ ጳውሎስ በገላትያ አውራጃዎች እየተዘዋወረ የሚያስተምረው ትምህርት ተቀባይ እያገኘና ፍሬ እያፈራ መሄዱን ሲያዩ እግር በእግር እየተከተሉ፣ ልብ በሉ፣ እግር በእግር እየተከተሉ ከአረማዊነት ወይም ከአሕዛብነት ወደ ክርስትና የመጡትን ወገኖች አንዳንድ የብሉይ ኪዳን ስርዓቶችን መጠበቅ በተለይም መገረዝን አለባችሁ በማለት ያውኩ ነበር፣ ያውኩ ነበር። እነዚህ ሰዎች ይህንን ያደረጉት ወደ ጌታ ከመጡት አሕዛብ ጋር ጥብቅ የወንድማማች መንፈስ በመፍጠራቸው ከሕገ ኦሪት ቀነዓንያን፣ ቀነዓንያን ማለት ቀናተኛ ማለት ነው። ከሕገ ኦሪት ቀነዓንያን አይሁዶች ስደት እንዳይመጣባቸውና መከራ እንዳይደርስባቸው ከመፍራታቸው የተነሳ። አያችሁ፣ እንደዚህ የሚያደርጉት የሚያስተባብሉት ሕጉም ያስፈልጋል የመገረዝ ስርዓትም ጭምር ያስፈልጋል የሚሉት ከሌሎች ቀናተኛ አይሁዶች ዘንድ ስደት እንዳይመጣባቸው፣ ጳውሎስ ቀናተኛ በነበረበት ጊዜ በክርስቲያኖች ላይ በእውነተኛ አማኞች ላይ ስደት ሲያመጣ እንደነበረው እንደርሱ አይነት ገና ያልተለወጡ ደግሞ ቀነዓንያን አይሁዶች አሉ። እነርሱ በእነዚህ ላይ ስደት እንዳያመጡ ከመፍራታቸው የተነሳ ነው። አያችሁ፣ ጭካኔ ያስፈልጋል በጌታ ነገር። ከመፍራታቸው የተነሳ ነበር። እነዚህ አይሁድ ክርስቲያኖች ጳውሎስ እውነተኛ ሐዋርያ እንዳይደለ መልእክቱም አሕዛብን ደስ ለማሰኘት አንዳንድ የብሉይ ኪዳን ሕጎችን ከወንጌል ትምህርት እንዳስቀረ እየተቆጩ በመከራከር ለማስረዳት ሞክረዋል።
ጳውሎስም እውነተኛ ሐዋርያ መሆኑንና የሚሰብከውም ወንጌል እውነተኛ እንደሆነ በሚያሳምን መልኩ በማቅረብ እያስረዳ ይጽፍላቸዋል። የጳውሎስ ተቃዋሚዎች ጽድቅን ለማግኘት፣ ልብ በሉ፣ የጳውሎስ ተቃዋሚዎች ጽድቅን ለማግኘት ሕግን መጠበቅ የግድ ነው የሚልና ሌላም ተጨማሪ መመዘኛ በማቅረብ የጸጋ ወንጌልን በማጣመም እንቅፋት ሆነው ነበረ። ምን ሆነው ነበር? እንቅፋት ሆነው ነበር። በጸጋ ብቻ አይደለም፣ የሃይማኖት ስርዓትን መፈጸም ሕግጋትን መጠበቅ ያስፈልጋል በማለት እንቅፋት ሆነው ነበር። ጽድቅን ለማግኘት ሕግን መጠበቅ የግድ ነው የሚልና ሌላም ተጨማሪ መመዘኛ በማቅረብ የጸጋ ወንጌልን በማጣመም እንቅፋት ሆነው ነበረ። ልብ በሉ። ቀጥሎስ መርዘኛ የሆነው የሐሰት ትምህርታቸው። ልብ በሉ። አሁን የሐሰት አስተማሪ የምንባለው እኛ ነን። የጸጋ ወንጌልን ስታስተምር ነው ሐሰት አስተማሪ የምትባለው። ኢየሱስ ላይ፣ ሐዋርያው ጳውሎስ ላይ የደረሰ ነገር ነው አንተም የሚደርሰው። እግዚአብሔር ይመስገን። ልብ በሉ። መርዘኛ የሆነው የሐሰት ትምህርታቸው ጨርሶ እንዲወገድ ካልተደረገ በጳውሎስ ስብከት ወደ እምነት የመጡትን ምዕመናን የሕግና የሥርዓት ተገዢዎች እንደሚያደርጋቸው ግልጥ ነው። ስለዚህ ይሄ መርዘኛ አስተምህሮ ከየቤተ ክርስቲያኑ ምን ማለት አለበት? መወገድ አለበት። መርዘኛ አስተምህሮ ነው። ሕግም ያስፈልጋል። ለመዳን ጸጋ ብቻ አይደለም። ሃይማኖታዊ ስርዓትን መፈጸም አለብን። አይሁዳውያን ማን ነው አህዛብ መጀመሪያ የግዝረት ስርዓትን መፈጸም አለባቸው የሚለው አስተምህሮ መርዘኛ የሐሰት አስተምህሮ ነው። ይህ መርዘኛ የሐሰት አስተምህሮ ጨርሶ መወገድ አለበት ነው የሚለው። አሁንም በየአብያተ ክርስቲያኑ ለመዳን ሕግም ያስፈልጋል፣ የእኛም ጥረት ያስፈልጋል የሚል አስተምህሮ ካለ ጨርሶ መወገድ አለበት፣ መወገድ አለበት። ከዚህ የተነሳ ጨርሶ እንዲወገድ ካልተደረገ በጳውሎስ ስብከት ወደ እምነት የመጡትን ምዕመናን የሕግና የስርዓት ተገዢዎች እንደሚያደርጋቸው ግልጥ ነው። ቀጥሎስ ማንም ሰው መጽደቅ የሚችለው፣ ልብ በሉ ቅዱሳን፣ ሃይማኖተኞችም ገና ይሰማሉ። ልብ በሉ፣ ማንም ሰው መጽደቅ የሚችለው በጸጋ ብቻ በሚገኝ እምነት ነው። ከመንፈስ ቅዱስ በሚገኝ ነፃነት በአዲሱ ሕይወት መመላለስ የሚችለው በእምነት ብቻ። ጽድቃችንም በእምነት ነው። ቅድስናችንም በእምነት ነው። ደህንነታችንም በእምነት ነው። እንዲሁም ደግሞ የህይወት ለውጣችንም በእምነት ነው። ቀጥልልኝ። አሁንም ቅዱሳን ይኸው ሃይማኖተኛውን ዓለም እየወቀሰ የስህተት አስተማሪዎችንና ትምህርቶቻቸውን ሁሉ እየረገመ ስለሆነ ጳውሎስ እየተቆጣ ነው እያስተማረ ያለው። ይህንን ከኛ የተቀበላችሁትን እውነት፣ ይህንን ንጹሕ ወንጌል ሳይሆን ልዩ ወንጌል የሚሰብክ ሰው አይደለም፣ ስጋ ለባሽ አይደለም፣ መልአክ እንኳን ቢሆን የተረገመ ይሁን፣ አናቴማ ይሁን እያለ ሐዋርያው ጳውሎስ በቁጣ ነው የጻፈው። እዚህ ቦታ ላይ ስናስተምር by the way ሐዋርያው ጳውሎስ ውስጥ የነበረ መንፈስ ስለሆነ እኛ ጋር ያለው አንዳንድ ጊዜ ስንቆጣ እኔ አይደለሁም፣ እሺ እባካችሁ ተረዱ። እኔ አይደለሁም፣ ሃይማኖተኞችንም ሆነ የሃይማኖት ትምህርታቸውን ትክክል አይደለም የሚለው ጳውሎስ ነው። ምን ላድርግ? እሺ ላመቻምች። እንዴት መሰላችሁ? በቃ ዋናው ምንድን ነው? ፍቅር ነው። እንትን እንደዚህ በቃ አልልም። መንፈስ ቅዱስ ሲቆጣ እቆጣለሁ፣ ጳውሎስ ሲቆጣ እቆጣለሁ። እኔ አይደለሁም። በጳውሎስ ውስጥ የነበረ መንፈስ ነው በእኔ ውስጥ ያለ። በዚህ ውስጥ አንድ ነገር እንድትረዱልኝ የምፈልገው ነገር ከማንም ሰው ጋራ ጠብም መነካካትም የለኝም። እባካችሁ በንጹህ ልብ ነው የማስተምረው። Understand አድርጉኝ። Okay, understand አድርጉኝ። እሺ፣ ትምህርተ መለኮቱን በሚመለከት ምን ይላል? ይህ መልእክት፣ ልብ በሉ፣ ይህ መልእክት ሰው ሊጸድቅ የሚችለው ኢየሱስ ክርስቶስን በማመን ብቻ መሆኑን የሚቀደሰውም ውጫዊውን ስርዓት የመተጣጠብ የመንጻት ይሉታል አይሁዶች፣ እርሱን ስርዓት በመፈጸም ሳይሆን በክርስቶስ ጸጋና በመንፈስ ቅዱስ ኃይል ነው የሚለውን ትክክለኛውን የአዲስ ኪዳንን ትምህርት ማራኪና ጠንካራ በሆነ አገላለጥ ተንትኖ የሚያስረዳ መልእክት ነው። አባባ እናመሰግናለን። እንዴት ደስ ይላል ቅዱሳን! አንዴ ልድገመው። ይህ መልእክት የገላትያ መልእክት ከሃይማኖተኛ ሰው ጋር አብሮ አይሄድም፣ አይሄድም። አቤት እንግዲህ በተለያየ social media እያያችሁ እንዴት አድርገው መከራ እንደሚያበሏቸው፣ የሆነ ድንጋይ ለመሸከም የሚያደርጉትን ጥረት አይታችኋል። ውሃ ውስጥ እያስገቡ ሲያስወጧቸው አይታችኋል። በሆነ ግንድ ውስጥ ለመሽሎክ እንደ እባብ ሲሳቡ አይታችኋል። እነዚህ ሁሉ ለመዳን፣ ተቀባይነትን ለማግኘት፣ ለመፈወስ፣ ለመጽደቅ ነው። ነገር ግን ነገሩ በግልጥ ተጽፎ ቀርቧል። ተንትኖ ሐዋርያው ጳውሎስ አስቀምጦታል። አጋንንት ነው ከጀርባው ያለው። ከሃይማኖት ጀርባ አጋንንት ነው ያለው። ከሃይማኖት ጀርባ እግዚአብሔር የለም። እግዚአብሔር ከክርስትና ጋር ነው ያለው። ስለዚህ ምን ይላል? ይህ መልእክት የገላትያ መልእክት ሰው ሊጸድቅ የሚችለው ኢየሱስ ክርስቶስን በማመን ብቻ በመሆኑ የሚቀደሰውም ውጫዊውን ስርዓት በመፈጸም ሳይሆን በክርስቶስ ጸጋና በመንፈስ ቅዱስ ኃይል ነው የሚለውን ትክክለኛውን የአዲስ ኪዳን ትምህርት ማራኪና ጠንካራ በሆነ አገላለጥ ተንትኖ የሚያስረዳ መልእክት ነው። እናመሰግናለን። ቀጥሎስ ይህ መልእክት የገላትያ መልእክት ከሌሎች ከሮሜ መልእክት ጋር አብሮ ሆኖ ይህ መልእክት ለቤተ ክርስቲያን ተሐድሶ ለ16ኛው መቶ ክፍለ ዘመን የተሐድሶ ዘመን ለነ ማርቲን ሉተር ከ1517 ጀምሮ የተነሱ አስተማሪዎች ለዚያ የተሐድሶ ዘመን የተሐድሶ መንስኤ የሆነው በዚህ ምክንያት የቤተ ክርስቲያን አዳሽ የነበረው ማርቲን ሉተር በዘመኑ የነበረውን የሐሰት ትምህርት ለመቃወም መሰረት ያደረገው የገላትያን መልእክት ስለነበረ ብዙ ጊዜ የሉተርን መጽሐፍ እየተባለ ይጠቀሳል ይላል። እንግዲህ ተመልከቱ። ምክንያቱም በዛ ዘመን የነበረው የካቶሊክ ሃይማኖት መጽሐፍ ቅዱስን አስወጥቶ የራሱን ሰው ሰራሽ ታሪክ የፈጠረበት፣ ሰው በክርስቶስ ኢየሱስ በማመን ይጸድቃል የሚለውን፣ በክርስቶስ ኢየሱስ የቤዛነት ስራ ስላመነ ብቻ ይድናል፣ ተቀባይነት ያገኛል የሚለውን እውነት ዘንግጣ ተረታ ተረቶችን ስትጀምር፣ purgatory የሚባል አስተምህሮ ስትጀምር፣ ጳጳሱ ወይም ፖፑ የፈረሙበት ፊርማቸውን ብቻ ከገዛ ሰማይ ጥልቅ ነው የምትል የሚል ትምህርት ሲመጣ፣ መካነ ንስሐ ወይም purgatory የሚባል አስተምህሮ ሲመጣ፣ እንዲሁም ደግሞ ምንኩስና የ celibacy የሚባል አጋንንታዊ ነገር ሲመጣ፣ ራስን በማጎሳቆል ከጥሩ መብል በመራቅ ጥሩ ሕይወትን ባለመምራት ከከተማ ርቀህ ገዳም ውስጥ ጫካ ውስጥ ገብተህ ራስን ብታጎሳቁል እግዚአብሔር ሊቀበል ይችላል የሚለውን አጋንንታዊ አስተምህሮ ሰው ተከትሎ ሲጓዝ፣ እግዚአብሔር መንፈስ ቅዱስ ደግሞ እነ ማርቲን ሉተርን ሌሎችንም ወንድሞች በመጠቀም ያ ተቀብሮ የነበረውን እውነት ተቀብሮ የነበረውን ወንጌል እንደገና እንዲወጣ እንዲያብብ አድርጎታል። የ revival ኡ ባለቤት መንፈስ ቅዱስ፣ የተሃድሶ ባለቤት መንፈስ ቅዱስ እንደሆነ መርሳት የለብን። ስለዚህ ምዕራፍ 3 ላይ ለዚያም ነው እንደዚህ ማራኪ በሆነ ሁኔታ አስተምሯቸው ክርስቶስ ኢየሱስ እንደተሰቀለ ለሚጠየቁት ጥያቄ ሁሉ መልሳቸው ክርስቶስ ተሰቅሏል እንዲሉ በአይነ ሕሊናቸው ውስጥ ክርስቶስ ኢየሱስ እንደተሰቀለ አድርጎ አስተምሯቸው ዘወር ሲል የጳውሎስን እግር መውጣት ተከትለው የሐሰት ትምህርት ይዘው የገቡ ሐሰተኛ አስተማሪዎች የገላትያ ቅዱሳንን ግራ ሲያጋቧቸው፣ ከተመሰረቱበት እውነት ሲያናውጧቸው፣ ያን ጊዜ እናንተ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው?